በኢየሱስ ስም።
ማለት እኔ
ሰላም ሰላም፣ ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተ ጋርም ሁሉ ነገር ሰላም እንደሆነ ተስፋ አረጋለሁ። በያላችሁበት ሰላማችሁ ይብዛ። ክቡራንና ክቡራን፣ ይህንን ቪዲዮ ከመጀመራችሁ በፊት share፣ like፣ subscribe እያደረጋችሁ ቪዲዮውን እስከ መጨረሻ አዳምጣችሁ ሀሳብ አስተያየት እንድትሰጡኝ በአክብሮት እጠይቃለሁ። እንዲሁም ደግሞ የዛሬ ቪዲዮ በጣም ደስ የሚልና በጣም እኔ የሚያስደስተኝ ነገር ነው። ፍቅርዬ ከለቅሶዋ ድና ደስተኛ በመሆኗ ደስ ብሎኛል። ወደሚቀጥለው ግጥም እንሄዳለን ማለት ነው። ለፍቅርዬ የተዘጋጀ ግጥም።
መቼም እንደማትጎጂኝ አይን አይኔን እያየሽ ንገሪኛ በያውሪኛ፣ እኔም ተማምኜ እንድቀርብሽ አድርጊኛ። አይን አይኔን እያየሽ ንገሪኛ በያውሪኛ፣ ልቤን ተማምኜ እንድሰጥሽ አድርጊኛ። ቀርበሽ እንደማትርቂኝ እንደማትርቂኝ፣ ሳምንሽ እንደማትጎጂ።
ውዶቼ፣ ይህን ሙዚቃ ለፍቅር ነው የጋበዘ ማለት ነው እፉዬ። ስለዚህ ፍቅርዬ ከዚህ በኋላ ምንም ክፍተት እንዳትፈጥሩ ማለት ነው። እፉዬና አንቺ በጣም ነው የምታምሩ፣ በጣም ጀንተላችሁ። ዛሬ በ prank ተመልሷል። ከዚህ በኋላ ደግሞ ካመረረ እንደማይመለስ እወቂ ማለት ነው ፍቅርዬ። ፍቅርዬ የምወድሽ የማከብርሽ ምርጥ እህታችን ማለት ነው። ከዚህ በኋላ ግን ይሄ ነገር እንዳይደገም እንዳታስከፊው ማለት ነው እፉዬ። እፉዬ በጣም ስርዓት ያለው በጣም ምርጥ ልጅ ነው። ስለዚህ አስከፍተሽ ደግሞ ነገ መተሽ እየየ እንዳትይ። ለአሁኑ በ prank ም ሆነ በምንም ሆነ ተመልሶልሻል። ከዚህ በኋላ ግን እንዲያስከፍተሽው የምመለስልሽ አይመስለኝም። ስለዚህ ጸባይሽን አሳምረሽ እንዳትጎጂው ማለት ነው። ከዚህ በመቀጠል ደግሞ ተስማምታችሁ በውስጥ ተነጋግራችሁ ዩቱቡን ብትከፍችለት እኔ በበኩሌ ደስ ይለኛል ማለት ነው፣ ብትከፍቱለት ማለት ነው። ምክንያቱም ማንም ሰው እየተጠቀመ ስለሆነ እሱም ብትጠቀም፣ ምክንያቱም መስራት ይችላል። በጣም ጎበዝ ልጅ ነው፣ በጣም ማለት ነው። አንዴ በሱ አንዴ ባንቺ ቪዲዮ እየለቀቃችሁ ብትመጡልን ደስ ይለናል እላችኋለሁ ውዶቼ። እናንተስ ምን ትላላችሁ? እስቲ comment አስተያየታችሁን እንድታስቀምጡልኝ እፈልጋለሁ ማለት ነው። እውነት ለመናገር ከሆነ በጣም ከፍቷት ስታለቅስ በጣም ሆዴን ባርባር ብሎኝ ነበረና ግን በነገራችን ላይ እዛ ጋር ብዙ ልጆች ማለት ነው፣ ብዙ ልጆች comment ላይ እያለቀሱ ነበር። ቪዲዮውን በዛ እስከ መጨረሻ ላይ ይመስለኛል በጣም እያለቀሱ ነበር። በጣም ብዙ አስተያየት እየሰጥቷቸው ነበር። እንኳን prank ሆነላቸው ብያለሁ። እኔ እውነት በጣም ከፍቶኝ ነበር። እውነት ለመናገር ተሆነ እውነቱን መስሎኝ በጣም ከፍቶኝ ነበር። ምክንያቱም እቺ ልጅ በሱ ነው ጠንካራውና ዛሬ እዚህ ደረጃ ላይ ደርሳ እንዲህ እየሰራች ያለችው ከእግዚአብሔር በታች። አሁን ደግሞ እሱ ሌላ ሀገር ሲሄድ ብቻ ስትሆን ምናል እንደምከብዳት አስባችኋል። ሰው ለምዶ ሰው ስርቃችሁ በጣም ነው የምከብደውና ስለዚህ ለሁሉም ነገር ይቅርታ ስላደረገ የይቅርታ ልብ ስላለው በጣም እጅግ በጣም ደስ ብሎኛል። Prank ኡ ደግሞ ያሳዝን ነበር፣ ግን ተበቀላት ማለት ነውና ስለዚህ ፍቅራችሁን አሳምራችሁ ጸባችሁን አሳምራችሁ እንደ ድሯችሁ ፏፈሽ ብላችሁ እንድትመጡ እንፈልጋለን፣ እንመኛለን ማለት ነው ውዶቼ፣ የኔ ምርጦች ማለት ነው።
ምክንያት ላደረድሪ ግማሽ አካሌ ሆነሽ ከኔ ጋር ልትኖሪ ቃልሽ የማይለወጥ ከሆነ ነው በእኛ፣ እስቲ በፈጣሪ ስም ምለሽ አረጋግኛ፣ ቀርበሽ እንደማትርቂኝ እንደማትርቂኝ እንደምታዛልቂኝ፣ ሳምንሽ እንደማትጎጂኝ እንደማትከጂኝ፣ መቼም እንደማትጎጂኝ፣ አይን አይኔን እያየሽ ንገሪኛ በያውሪ።
ጋብዣችኋለሁ።
Subscribe አሪፍ ነው። እሺ ውዶቼ፣ ለማንኛውም ይሄንን ይመስላል ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። በመሀል በመሀል ፈታፈሽ የሚያደርጋችሁን እያስገባው ነው የመጣሁት። በወሬ ብቻ ከምንመጣ አንዳንዴ እንዲህ ሙዚቃ እያስገባንላችሁ ብንመጣ ብለን አስበናል ማለት ነው፣ የኔ ውዶች ማለት ነው። እስቲ አሁንም አንድ ግጥም ላይ ለፍቅር ማለት ነው። ጀግና ሴት ደስ ትለኛለች ስለምታስደስተኝ።
እሺ ይኸውልሽ፣ በቀደም አንዲት የቀይዳማ መልኳ የሚፈቀር፣ ብዙ ባለተስፋን ከመንገድ የሚያስቀር፣ ባለሀር ጸጉር፣ ቁመተ ለግላጋ፣ አይኗ የሚጣቀስ መነጽር አድርጋ በድንገት አየዋት ወይም ተመኘዋት። Class ቁጭ ብዬ የማደርገው ሳጣ፣ ስደምር ስቀንስ calculate ሳወጣ ድንገት ገባችብኝ። አይኔን ጋረደችው። ዘልቃ ገባችና ልቤን አፈነችው። ሁሉንም አስትላ ትኩረቴን ሳበችው። ሽንፈቴ ገረመኝ፣ መማረኬ በሷ። ሁልጊዜ አታለው ከእግር እስከ ራሷ። ማንም ያልመጠጠው ሎሚ ነው የሚመስለው የእግር ተረከዟ። ግን አሳዛኝ ነገር፣ ግን አሳዛኝ ነገር አንድ ነገር መጣ፣ እኔን ከሷ ህይወት ፈልቅቆ የሚያወጣ። ነገሩ እንዲህ ነው። በአንድ ቀን እይታ ትኩረቴን የሳበች፣ በሳቅ ፈገግታዋ ቅስሜን የሰበረች፣ በማራኪ መልኳ ቀልቤን የገፈፈች፣ ለካ የኔ ሳትሆን የሌላ ነበረች። ለካ የኔ ሳትሆን የሌላ ነበረች። ስሜቱ ከባድ ነው። በጣም አስጠላችኝ። እሷን ላለማየት ከ class ወጣሁኝ። ትምህርት እያቋረጥኩ መፎረፍ ጀመርኩኝ። ውስጤ ባይፈልግም ለቀሪ ህይወቷ መልካም ጉዞ አልኩኝ። መልካም ጉዞ አልኩኝ።
ውድ ቤተሰቦቼ ይሄንን ይመስላል። ውድ ቤተሰቦች ይሄንን ይመስላል ለፍቅር የተዘጋጀ ግጥም ማለት ነው። ፍቅርዬ አይገባትም ይገባታል የምትሉ በ like እና በ share አበረታቱኝ ማለት ነው። ምንጊዜ ምን የተፍቅርዬ ጎን ነው። እንዲህ ስል ደግሞ የማንንም ጥላቻ ኖሮብኝ ሳይሆን ፍቅር መደነቅ ያለባት ሴት እስከሆነች ድረስ በጣም ነው የምታስደስተኝ ማለት ነው። እና ስለዚህ ውዶቼ ይሄንን ይመስላል ለሷ ያለኝ አክብሮትና ፍቅር ባጭሩ በእንደዚህ አይነት ልግለጻት ብዬ ነው እየተከሰትኩት። እናንተ ደግሞ ምን ትላላችሁ? እስቲ comment አስተያየታችሁን በደንብ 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 መስማት እፈልጋለሁ። ከዚህ በመቀጠል ደግሞ ወደሚቀጥለው ግጥም።
ቀሪ ሀብት የሚለው ባይኖረው ከለላ፣ ደስታን ሳያገኛት ብታልፍ ህይወቱ፣ ተማሪን ማነጽ ነው የመምህር ሀብቱ። ለእናት ለአባቴ ያልታዘዘን አመል አቅፎ እያባበለ፣ የልጅ አይምሮዬን እያስተካከለ፣ ብጠፋም ብለማም እዚህ ላደረሰኝ አዎ ክብር አለኝ። ሁሉም በተሰጥኦ መመስገን ኖሮበት ባይበቃ።
ለኛነትሽ ሁሉ ነገር ተቀይሮ አሁን ታጋሽ ሆነሻል አይደል? አንዳንዴም ሰዎች ያንቺን ትዕግስት እንደ ፍርሃት ይቆጥሩታል አይደል? ግን እኮ አንቺ ፈሪ ሆነሽ አይደለም። ታውቂያለሽ ግን አሁን በዚህ ሰዓት አንቺ ለምን እንደምትኖሪና ለምን እንደተሰደድሽ ህይወት ገብቶሻል። እነኛ ሰዎች ግን የሚኖሩለትን ዓላማ ስለማያውቁት የራሳቸውንም ያንቺንም ህይወት ገደል ይዘው መግባት ነው የሚፈልጉት። ቢቻልሽ ከእንደዚህ አይነት ሰዎች ራቂ። አደጋው ከባድ ነው።
ይሄ ለራሴ ነው ውዶቼ፣ ይሄን ግጥም ለራሴ ነው። ምክንያቱም እኔ ስለምገባኝ አንድ ስደተኛ እህታችሁ ስለሆንኩ ማለት ነው። እና ውዶቼ የዛሬ ቪዲዮ ይሄንን በሚመስል ሁኔታ ክችን ፍችን አርጌ አቅርቤላችኋለሁ። Share like እያደረጋችሁ አበረታቱን። እግዚአብሔር አምላክ ባላችሁበት ባለንበት ይጠብቀን። ሰላም ለምየ ኢትዮጵያ፣ ሰላም ለአገራችን፣ ሰላም ለወገናችን፣ ሰላሟ ይመለስ። ሁላችንም ከስደት ሰብሰብ አድርጎ ወደ አገራችን ያስገባን። ሀገራችን ገብተን ደግሞ በሰላም በጤና እንድንኖር እግዚአብሔር ይርዳን። ሀገራችን ሰላም ትሁን። ምንጊዜም ሰላም ካለ ሁሉም ነገር ሰላም ይሆናል እና ሰላም ካሌለው ደግሞ የምናየው ነገር ስላለ ሰላም ምንጊዜም አይኖርም እና ስለዚህ ሰላም ለኢትዮጵያ እመኛለሁ። ሰላም ለወገኗ፣ ሰላም ለምድሯ፣ ሰላም ለምዬ ለምለሟ አገሬ። ምክንያቱም እንዲህ የምልበት ምክንያት አለኝ። እዚህ አረብ ሀገር ላይ በዚህ ሰዓት እንዴት እንደምንኖር እናውቃለን። ለደቂቃ መውጣት መተንፈስ የሚያቅተን አገር ላይ እያለን እቺን የመሰለች ምርጥ ውብ የሆነች አገራችንን መንከባከብና ማድነቅ ንፉግነት ይሆንብኛልና ስለዚህ ምንጊዜ ወዳት ማከብራት ምንሰፈሰፍላት አገሬ እምዬ አገሬ ኑሪልኝ ኑሪልኝ። ወገኖቿ ሰላማቸው ብዝት ብዝት ይበልልኝ። እናንተም ወገኖቼ በስደት ዓለም የምትኖሩ ከመከራ ከስቃይ ከፈተና ይሰውራችሁ፣ ባላችሁበት ሰላማችሁ ይብዛልኝ። መልካም የስራ ቀን ይሁንላችሁ። መልካም ጁማ። Bye bye ብያለሁ።